ቪዲዮ ደግሞ ይሻላል።
እያለቀሽ ነው እንደ አንቺ ምን ሆነሽ ነው? በእግዚአብሔር ኧረ ተይ።
ምን ሆነሽ ነው የምታለሽው አንቺ?
እስኪ ዝም በሉ፣ ዝም በሉ፣ ዝም በሉ፣ ዝም በሉ። የማንም ድምጽ መስማት አልፈልግም። የሁላችሁንም mute አድርጌያቸዋለሁ። ኤቶ ይህ ሰው ይፈልግሻል፣ ውረጂ። خلاص እኔ ለራሴ ራሴ ነው ሞኛል፣ እነሱ ይጨምሩልኝ። ውጭ ይህን profile ሽ ደግሞ ቀይረሽ ነይ ይዘሽ እንዳመጪ።
አንቺ ራስሽ profile ቀይሪ።
ፈጣሪ።
እና ቲጂ ማለት ነው።
ቀይራለች። በቃ ተዋት፣ አትከታተሏት። እሷን
አሁን አትውጪ። ከታች እኮ ተቀይሯል። Guest ስትገቢ ነው ያልተቀየረው። ወጣሽ።
እሙን አትከታተሏት፣ እሙን አትከታተሏት፣ ተዋት እሙን።
እንዴ!
ስሙ ደግሞ ማለት
ከታች ስትሆን ሲጀመር ተቀይሯል። ስትገባ ነው ያልተቀየረው።
እኔ በትልቁ ልሁን፣ ተውኝ። خلاص እኔ በዚህ ይሆናል።
ሂክሙን guest ላኪላትና ትግባ ሂክሙ።
ቆይ ቀይሬዋለሁ፣ ግን አልቀየርም። ሰው እዚህ እንደዚህ ይሁን።
ችግር የለም፣ ችግር የለም።
በጣም ተይው፣ እኔ እንደባለፈው እንደኔ ነው የሆነብሽ። ተይው፣ በራሱ ሰዓት ይቀይራል።
ሂክሙ እሙን ተዋት፣ ሂክሙን አስገቧት። በአላህ guest ም ቢያለኝ።
ማነው admin ያለው?
Moderator አሙች ያላት።
መሬም ናታ ቅድም የምታወራ የነበረችው ልጅ። ይቅርታ እሺ፣ mute አድርጌ ስርዓትን mute አድርጌሽ ነበረ ወጣሽ። ይቅርታ ውዴ።
ሌላው ደግሞ ማለት ነው ቲጂ ያለች እዚህ ጋር፣ ቲጂ ጎንደሬዋ የታለች? ቪዲዮ ብትሰሪ ቪዲዮ የመረጥሽ ስሪ። እንዴ አንቺ ወይና ሞት ያለ እንዴ ያለሽ?
የለችም ቲጂ።
ምን ሆና ነው ልጅቷ ጎንደሬዋ የምትባለው ልጅ? ምንድን ነው ጨዋ?
ማነው ቲጂ?
ኧረ በጣም በጣም እንትን ቪዲዮ በጣም ነው የሚያስጠላው የሚፖስቱት እንዴ።
የት ነው ያለችው?
በአጠቃላይ ቲጂ የምትባለው የምፖስተው post
ስሙኝ፣ አንዴ ስሙኝ እናንተ።
የእኛዎቹ ለምንድን ነው አይነት ነገር?
ቲጂ የት ሆነች? ቲጂ አዲስ አበባ ያለች ሆነች።
ሞና ዝም በይ፣ ራህማም ዝም በይ። ዝም በሉ ስትባሉ ዝም በሉ።
እውነት ነው ወላሂ። ጊዜ ማን ነው ይኩና ድምፅ አስጠልቶኛል የምትለው ዛሬ ግን አስጠላኝ እኔ ነኝ።
እሺ ዝም በይ፣ ዝም በይ፣ ዝም በይ። አሚት ድምፅ ካስጠላሽ ሀናን ምን ልትይ ፈልገሽ ነው?
አንድ ቪዲዮ ሰርታ ነበር፣ አጥፊ ብያት ነበር። ከዛ አጥፍታለች። ሌላ ሰርታለች እንደ ድጋሚ።
እዚህ ደግሞ አንዳንዶቻችሁ እስከ ዛሬ የማታውቁትን ልጅ እያመጣችሁ በሀዘን በምናምን እያቀናበራችሁ የምትለቁ ልጆች ፈጣሪ ወይ ለ follow ነው ወይስ ለምንድን ነው?
ቲጂ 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 የምትፖስችው لا تسكرها مودي خلي الحشرة.
ኢቱን ማነው ያስገባት?
እኔ አዎ እውነት ነው፣ እውነት ነው ማለት ነው።
በእናትሽ።
ብዙ ልጆች የምትፖስቱ ልጆች እስቲ ሙዚቃ ምረጡ እኮ ነው።
ስንት ጥሩ ነገር እያለ እንደዚህ
በቃ አውሩ አውሩ እናንተ፣ እኔ እወርዳለሁ፣ ችግር የለው።
እኔ ጋ ነው ያለው።
ላላ አንቺ አይደለሽም። ኢቶ ኢቶ ሂክማ የወረደችበት ምክንያት ታውቂያለሽ? ውረጅ፣ profile ሽን ቀይረሽ ነይ خلاص።
ቆየን profile ከምናችሁ ደረሰባችሁ። ምን አገባችሁ ስለኔ profile off።
ዝም በሏት በቃ እናንተ እጭ።
በቃ ተዋት።
خلاص خلاص።
አንዳንድ ጊዜ መረዳችሁ እንዴ?
ኧረ አንቺን አይደለም ውዴ፣ አንቺን አይደለም።
ሲጀመር እንዲህ አይነት በመጀመሪያ ማድረግ የለባችሁም። ይህን ተነጋግረን
ምክንያቱም ለመሰላችሁ እዚህ ጋር አሁን ልጁ ገብቶ join ቢል ሌላ ነገር ነው የሚያስበው።
ቆይ ቆይ፣ አር የምትባይዋ ልጅ ማን ነው? አንቺ እኮ አይደለም የሆነ በሀዘን በሞተ ሰው ሙዚቃ እኔ ራሱ ቅድም ተሳስቼ ትግርኛ ነበር እውነት ተነግሮኝ ነው ያጠፋሁት ማለት ነው። ሀቂቃ ፖስቼ ነበር የሞተ ሰው ነው የምፖስትበት ብሎኝ አጥፍቻለሁ ማለት ነው። ገብታችሁ ግን ያኔ በሞተ ሰው ዋፌ ራሱ ተጋግሎ ያረብ።
ሲጀመር እንዲ post እኔ ጭራሽም አልፈለኩም። ከኛ ቤቶች ሳያችሁ ሁላችሁም ነው የፖስታችሁ። በጣም ነው የተናደድኩት ማለት ነው። ማልቀሴን ትቼ ነው እንደገና ወደ እናንተ በጣም ተናደድኩኝ።
ኢቱ ሳራ እኛንም ተረጅን። ሳራ እንደዛ ይባላል። እኛን ራሱ ተረጅን። ምንድን ነው ሌላ ምንም ነገር የለም ያደረግነው። በቃ ፖስተናል። በተፖሰተው ግን ሙዚቃ ምረጡ። የምትፖስቱት ሰዎች አሁንም ሙዚቃ ምረጡ። ምን አይነት መፖሰት እንዳለበት ምረጡ። እዚህ ጋር ግን እኛ ደግሞ ያን ያክል ያጠፋነው ነገር የለም። የፖሰት ናቸው።
ሳሪ እንዴት ባላየና ባልሰማ እናልፋለን? ሙስተሂል እንደዚህ አናልፍም።
መፖሰት ግዴታ ነው።
ሲጀመር አይከብድም።
ለእነሱ ሀዘን ለእኛም ሀዘን ነው።
ተረዱልን እኛንም ማለት እኮ ነው፣ ሀዘኑ ሀዘናችን ነው።
መፖሰት እንትን ነው፣
ስለዚህ
ሲስቁ ብቻ አይደለም እኮ መታየት ያለብን።
አዎ መርጠን ነው መጣም post የለብንም ሲጀመር።
አውቄያለሁ። በጣም አበባስ
የሞተ ሰው እንዴ በሞተ እንዴት ቪዲዮ ይሰራል? ነውር እኮ ነው።
ዝም በሉ፣ ድምጻችሁ አስጠልቶኛል። ዝም በሉ፣ ለትንሽ ሰዓት ዝም በሉ።
አሙቲ ከምር እንወርድልሻለን። እኛ ራሱ ልባችን ዝቅ ብሎ ታች ወርዷል። ወላሂ ላዚም።
ይዘጋል።
ኧረ አሙቴ ተይ በእናትሽ። እኔ ያለቀስኩበት ጭንቅላቴ ላብድ ነው እንደሆነ እኮ።
ማን ያውራሽ? አሙቲ አንቺ ደግሞ ዝም በሉት ያለሽ ዝም ብለሽ ማን ያውራ? አውራሽ አንቺ ፈጣሪ አውርተን ራሱ እስቲ ይውጣልን።
አሁን በአንድ ነገር እንስማማ፣ ቁም ነገር እናውራ። አሙቲ voice ልኬልሻለሁ ዋትሳፕ ላይ፣ ለኤክሞም ልኬላታለሁ voice።
እሺ።
ምንም ነገር ቢፈጠር መጋፈጥና መጋፈጥ ብቻ ነው ያለው እዚህ group ላይ ማለት ነው። ምክንያቱም እኛ የወደድናቸው ከነ ማንነታቸው ከነ ሙሉ ማንነታቸው እስከሆነ ድረስ መቼም መቃየም የሆነ ሌላ group፣ ሌላ አጀንዳ፣ ሌላ ይሄ መከፋፈል ምናምን የሚባለው ነገር
እንደዚህ አይነት ነገር ማንም ሰው አያደርግም።
ማንም አያስበውም።
ዩቱብ ላይ የሚያወራው ወሬ አትስሙ። ዩቱብ ላይ መነገጃ ነው የሚያደርጉን እና
አትስሙ። ሲጀመር አንደኛ ዩቱብ ላይ መነገጃ ነው። ሁለተኛ ደግሞ አሁን ቤት ያለችው ነገር ማንም ሰው አያደርገውም። እኛ ውስጥ ላይ ማናችሁም እንደማታደርጉት እርግጠኛ ነኝ።
ማንኛው ሰው እንደዚህ እንዴት ይደርጋል ሲጀምር?
ምክንያቱም እኛ ከነ ማንነታቸው ነው የቀረብናቸው፣ ማንነታቸውን የምንወድላቸው። ማንንም ጠልተን ማንንም እና እንትን የምንልበት እንትን የለብንም፣ ችግር የለብንም።
ትክክል። ስለዚህ ማንም ሰው እንትን ኤአር አውሬ ውዴ አለም።
ሲቀጥል አድናቂና ተመልካች በጣም ይለያያል። በጣም ማለት ነው። ለሚያውቀው ሰው ብቻ ነው የሚያውቀው እውነት።
እኔ ሲጀመር እኮ ቅድም ያደረግነው profile ዝም ብሎ ሀዘን ስለሆነ ነው እንጂ ለሌላ ነገር አይደለም።
ያጋጥማል እንዴ ማለት የሆነ ቦታ ላይ ስታገኙትኝ በጣም ይከፋል። እውነት ማርያምን እኔ እንደዚህ ዊናን ከልቤ እንደምወደው ሁሉ አላውቅም ነበር። እግዚአብሔር ማለት እንጃ ምን አይነት
እኔ ራሱ
ግን ብዙ ሰዎችን ማለት ነው በጣም አድንቄያቸዋለሁ። የምር በጣም ማለት ነው እንደኛ አድናቂ ነን ብለው አልገቡም እንጂ በጣም ውስጥ ብር ያለ አሉ በውስጥ የሚጽፉላችሁ ወይኔ በስመ አብ ሲያሳዝኑ።
ሲጀመር በትላንትና ያልተሰበረ የለም። እኔ ጭራሽ እኮ
እግዚአብሔርን
ማርክ ሲያስወግር ማለት ነው ረህማ አጠገብ የነበረች እንደ ተንቀጥቅጬ ነው እንትን ያልኩት ማለት ነው። እሷ ደግሞ እሱን ትታ እንደ አሙቲ ብላ ትጠራለች። በጣም ከባድ ነበር።
የምር
ማርያምን እንዴት እንደሚሏቸው እኮ በጣም የሚያሳዝኑት፣ ከኛ ይልቅ የእነሱ ያሳዝናሉ።
ቆይ ሳራ እና ኤአር የምትሉት ማለት ነው። እዚህ ጋር የለቅሶ ምናምን ነገር እንትን አትበሉ፣ አታልቅሱ። ሌላ ነገር የተፈጠረ ነው የሚመስላችሁ። ተመልካች በጣም ብዙ ተመልካች አለ እዚህ ማለት ነው። ስለዚህ ሁላችንም
ረህማን ድምፅ መስማት አልፈልግም።
ወይኔ እሙ እኔ ልንገራቸው እኮ ብዬ ነው። ምን ሆናችሁ ነው? አርግ
አንቺ የሳሪ አንቺን ድምፅ ራሱ መስማት አልፈልግም። ዝም በይ አውሪ ኤአር፣ ከዛ ሳሪ ታውራ።
ጥዬሻለሁ በውስጣው።
የሚያለቅስ አትላኩ፣ የሚያለቅስ አሻንጉሊት አትላኩ፣ ይዘጋል ቲክቶክ።
ሳራ ልጅ ብትረጋጊም አንቺ በእናትሽ ራሴን አሞኝ ነው የዋልኩት። አሁን ደግሞ አልቅሽ
ታምሜ ታምሜ ወደ ዩቱብ ቲክቶክ መጥቻለሁ። ነይ ውረጂ፣ አንቺ መውረድ አለብሽ። ነይ ውረጂ፣ ነይ ውረጂ፣ ነይ ውረጂ። የአመ ሙት ያለሽ የአመቱ
ይሄ ከስር ከስር እንትን comment እንትን emoji የሚያለቅስ የምትልኩ ሰዎች ማለት ነው። ምን ሆናችሁ ነው?
ምንድን ነው እንደዚህ የሚያደርጋት? ስንቴ ይነገራቸው እናንተ
ኦንላይን ያለ በጣም እግዚአብሔር ያለው
በተራ አውሩ እናንተ ደግሞ እስቲ በተራ አውሩ። ፈጣሪው ትዕግስት ይስጠኝ ዛሬ።
ራህማ comment ኡን off አድርግ ወይም
እንደዛ ይሻላል።
አታድርጊ። ዜዶን አስገባት አንድ ሰው ውርዱና
እኔ ልውርድላችሁ።
ከታች ይሰማሻል እንዴ?
አልወርድም። እኔ ከታች አይሰማኝም። ታወርዱ።
እኔ ልውረድና አይደረግም፣ ግን ንገሯቸው። ይሄንን የሚያለቅስ ነገር አትላኩ በእናታችሁ።
እሺ ውዶች፣ ግን ለማንኛውም ማለት ነው አንድ ነገር ልንገራችሁ። ዊና ኦንላይን አለ። ኦንላይን ስላለ ደግሞ በጣም ብዙ ማለት በጣም ብዙ አትጨነቁ። እኔ እንጃ በጣም የከፋ ነገር ቢኖር እሱ እንደዚህ ኦንላይን አይቀመጥም ብዬ እንትን እላለሁ።
እሱማ ሁላቸውም አሉ።
ሁላቸውም ቅድ ማታ ማለት ነው ማታ ሁላቸውም የሚገርምሽ ነገር ኤአርምቲ አለም ማለት ነው።
ሁላቸውም ኦንላይን አሉ።
የሚገርምሽ ማታ በአንድ ላይ ሁላቸውም ዘጉት። አሁን ደግሞ ከፈቱት ማለት ነው።
ከፈቱ፣ ሁሉም ከፈተው።
ኧረ የሚያለቅስ ነገር አትላኩ በእናታችሁ። ወይ ወይ።
ሄለን ሰልማ ከፍታለች።
በቃ ቤት ሊዘጋ ነው።
አንቺ ደግሞ
በእነሱ አትፍረዱባቸው፣ ወይም ደግሞ comment ኡን off አድርጊው፣ off አድርጊ comment ኡን።
እውነት ነው። አሁን አዲስ የሚመጣ ሰው ሊሆን ይችላል። ይሄንን
አያውቁም እነሱ ስላላወቁት እና ብቻውን እንትን comment ኡ። ስለዚህ off አድርጊ comment ኡን።
እሺ፣ እንዴት ነው off የማደርገው?
ወይም ደግሞ
በቃ tap ይደረግልሽ፣ ምንም አይሆንም። Tap ይደረግልሽ፣ tap አድርጉ ማለት ነው።
አዎ አድርጉ፣ ያልቅሱበት፣ አስተዋቸው ሀዘናቸውን ይውጣ ወይም
አንድ ነገር ግን ልናገር፣ በነገራችን ላይ comment የሚሰጦችን ተረዷቸው። እውነት በጣም ከኛ የበለጠ በጣም ውስጣቸው የተጎዱ፣ እኛ ያወቅነው ነው የመሰላቸው፣ እኛ ግን አላወቅነውም። እንደናንተ ነው። አስረዷቸው ዝም ብላችሁ
በጣም ብዙ ልጆች ትጽፋላችሁ። እኔ ምንም አይነት መረጃ ስለሌለኝ ነው የማልመልስላችሁ። ወላሂ እያየሁ ዝም
ልጆች guest ላይ ያላችሁ ማለት ነው። በውስጥ መስመር አውቄ አይደለም ዝም ያልኳችሁ። በእናታችሁ ተረዱን፣ ተረዱን፣ ተረዱን። እሺ።
እሺ፣ አሁን ማለት ነው copy link አድርጉ፣ tap tap አድርጉ። በቃ አሁን ሂጃለሁ። አሁን
አዎ፣ እስቲ ድምፅሽ እንዳልሰማ ለትንሽ ሰዓት ሂጂ።
ምንም የለም ሩቅያ፣ ምንም አዲስ ነገር የለም። ጭንቀት ብቻ ነው።
ኧረ ኢትሳም ተረጋጊ።
አልቅስ አታልቅስ ይውጣላት።
እኔማ በቃ አይኔ የተደፈነ እግዚአብሔር።
እኔ ማታ ማታ ማለት ነው ረብል
ወላሂ ትላንትናውን ነዘሯን ቀን ረግምኳት።
አላቀው ብለው ነው እንጂ እኛም ራስ በራሳችን እንዴት እንደሆን ብቻ እኛ ነን የምናውቀው። እግዚአብሔር
ደግሞ እኮ ማለት ነው ሰይጣን ነው መሰለኝ። ቀጥታ ደግሞ ይዞኝ ይሄዳል እዛ ዩቲዩብ ድጋሚ ማለት ነው። ደጋግሜ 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 በኢየሱስ።
እኔም አሁን ቀይሮታል ወይ አልቀየረውም ይሄዳል።
ማዘር እውነታቸውን ነው። ሰይጣን ገብቶ ነው አሉ የኔ እናት።
ዛሬ ይለቃሉ ብዬ ተስፋ አደርጋለሁ። ማታ ላይ
ይለቃሉ፣ ግን እኔ ምንም መጥፎ ነገር የሚለቁ አልመሰለኝም። ወላሂ በጣም ነው ውስጥ የተረበሸው።
እግዚአብሔር አንዳንዴ እኮ እንጃ እኔ እንደዚህ የምንለን እያላሰብኩ እንዴት ብሎ እንቅልፍ የያዘኝ ሁላ ማለት ነው። ሁላ ይዞኝ የሚሄደው እጀም የሚሄደው እዛው ነው። ለምንድን ነው
ኧረ እኔ ቲጂ ነች ደሜን ያፈላችኝ። ቲጂ ጎንደር ነው። ቲጂ ጎንደር አንቺ የት አለች አሁን? እዚህ ጋር አለች። ቆይ የት አለች? የለችም።
የሚገርምሽ ቤቲ እኔና የቱ ማለት ነው። ከዛ በመሀል በጠዋት ማለት ነው ሊነጋ እኮ ነው። ከዛ አምቲ ዝጊ፣ እኔ ስራ ላይ ነኝ። እንደ መጎሽ ጉድ እኮ ነው። ፈጣሪ።
ጀመር ልተኛ ብል ራሱ ማለት ነው መተኛት ሁሉ አልችልም። አያነሱም፣ ሩቅያ ስልክ አያነሱም።
ስልካቸው ያው
ሲጀመር የለም።
አያነሱም።
እኔ አንድ ሰው ነው ያነሳልኝ። እሱም ደግሞ ምንም አይነት መልስ መስጠት አልችልም፣ ራሱ ባለቤቱ መጥቶ ካልሰጠ አለኝ። በቃ ምንም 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 ማድረግ አልቻልኩም።
ታውቂያለሽ፣ የቤተሰብ ጉዳይ ስለሆነ ወደ ውጭ እንደወጣባቸው አልፈለኩም
እኮ።
ፈጣሪ ሆይ።
አሁንም በማይቀየር መንፈስ ነው እኛ መሆን ያለብን ከእነሱ ጋር ማናቸውም ጋር የፈለገ ነገር ቢፈጠር ይህንን ነው እኔ የምናገረው ደጋግሜ። ማንንም መከፋፈልና መከፋፈል
አላውቅም። ወላሂ ሁላችሁም ዱዓና ጸሎት አድርጉ።
ቤት የምን መከፋፈል ነው? እኔ ግራ የገባኝ ነገር።
ሌሎ አርግዛን ሂጂ ወደዛ አንቺ ቲ የምትባይ ሴትዮ ማለት ነው።
በፈጣሪ ስም የሰይጣን ጆሮ ይደፈን። ሰው ጨለለ በቃ።
ጅሎች የጅል መጨረሻ።
ቦልኪያቸው ቦልኪያቸው።
ግርም ይለኛል።
እና ምን ይጠበስ
ይባላል ነው እኮ ያለችው።
ኢቱ ኢቱ
ይባላል ያለችው።
ወሬኛ በያቸው ያሉት ራሱ ማለት ነው። ወሬ ስንት ነገር ነው የሚሉት።
አታውሩ። የእውነት በጣም ብዙ ሰው አለ እዚህ ውስጥ። ስለዚህ
ባፋችሁ አታውሩ፣ አታንብቡና አትናገሩ።
ሁላችንም የራሳችን የታመምን ነን ሁላችንም። ስለዚህ አንዳንዴ እንትን እያላችሁ አውሩ። ሀሳቤ ነው። ይቅርታ።
ደግሞ ድምፅሽን እንዳልሰማላልሽ ዝም እንዴ?
ውይ አሙቲ አላፊ ያርግሽ አሙቲ፣ አንቺ አሞሻል ወላሂ ዱአ ያስፈልግሻል አንቺ ራሱ። በቃ ዱአ እናደርግልሻለን።
ማነው የገባው አሁን?
አንድ ነገር ልንገራችሁ፣ አብዛኛውን ሰው ማለት ነው ዊና ሲያለቅስ ስለ እናታቸው ተናግረው ነው ተነግሯቸው ነበር ያሉ። ከዛ ማርክ ጥቁር ስላረገ ነው በኋላ ላይ ሁሉ ሰው በቤተሰብ ነው ነበረ መጀመሪያ የታሰበ፣ የማርቆስ ጥቁር ማድረግ ነው ሁሉን ሰው የበጠበጠው።
ወደ ማርቆስ የቀየሩት።
ሳራ
ቤተሰቦችን መጀመሪያ ላይ በቃ እንደዛ ነበር
ቢሆን ኖሮ ማሬ ዊና ማለት ነው።
ሁላችንም እንደዛ ነው የገመትነው።
አጣለሁ እዚህ
በየታችሁ አታውሩ።
በአንድ አታውሩ፣ በአንድ አታውሩ። እውነት አሞኛል። በአንድ አታውሩ።
ኤአር አውሪ፣ ከዛ ሳራ አውሪ፣ ከዛ ሀናን አውሩ። ቀስ እያላችሁ
ወላሂ ነው የምላችሁ ማለት ነው። በአንድ ካወራችሁ ጥርግ አድርጌ ነው ማወርዳችሁ። ባዶ አደርገዋለሁ ቤቱን።
ቆይ ቆይ፣ እዚህ ውስጥ ማለት ነው አንድ ሰው ውረድና ነፂን አስገቡ።
በአንድ አታውሩ።
በፍቃደኝነት አንድ ሰው ይውረድ፣ ነፂን አስገቡ።
እኔ ልውረድላችሁ፣ ችግር የለውም።
ማናት?
የምታወሩ ካለሽ አውሪ።
አለይኩም ሰላም።
አይ ችግር የለውም። እኔ በተስፋ እንጠብቃለን። አይዞችሁ። ለማንኛውም ማለት ብዙ የከፋ
እንደ ቲጂ ግን ያሳዘናችሁ ሰው አለ? በእግዚአብሔር።
እንትን አይልም ነበረ፣ ኦንላይን ምናምን ብዙም አይጠቀምም ነበር እሱ እና ይዟችሁ። በተረፈ ደግሞ ማታ
እሺ እናቴ።
ማለት ነው።
አንቺ ደግሞ ምንድን ነው ያልሽው?
ቲጂ የነ አብርሽ ቤተሰብ እንደሱ ያሳዘናችሁ ሰው አለ?
ኧረ እባክሽ በአሁኑ ሰዓት እኔ ሲጀመር ራሴን ራሴ መቆጣጠር ትቻለሁ። ማንንም እኮ አላየሁም። ምንድን ነው? ምን ተፈጥሮ ነው?
ምን ሆናለች?
ምንም በቃ ዊናን ስለምትወደው በቃ አለ አይደለ? በኢየሱስ ስም።
መታ ነበር እኮ አሁን እዚህ ነበረች እኮ።
ውዶቹ ማለት ነው። እስኪ አብራ እንዴ ትንሽ አውራ አውራ።
አውሪ አውሪ ዘ
ስጀመር ማለት ነው ትላንትና የሚናን ቪዲዮ አይቶ ያላለቀሰ ያላዘነ ልቦ
ያላለቀሰ ያላዘነ ህዝብ የለም። ሁሉም ለራሱ ነው የሚያዝነው በአሁኑ ሰዓት ማለት ነው። አውሪ ዘዶ ምንድን ነው ያደረገችው?
ወላሂ ማታ እንቅልፍ አልተኛን፣ ምግብ አልበላን። የምሬን እኮ ነው። እኔ አፌ ሲደርቅ ነው እንደ ውሃ የጠጣሁት እስከነገ ራሱ።
እኔ በመሀል ማታ ወርጃለሁ ውሃ ልጠጣ።
ኧረ ግን ምግብ ይዋጣል እንዴ? ምግብ እኮ
ወላሂ አፌ ሲደርቅ ውሃ ነው በቃ ውሃ ነው የጠጣሁት። ወላሂ ግራ ገብቶኝ።
ልክ ዊና
ዜዶ ድምፅሽ ርቋል። ዜዶ ድምፅሽ ርቋል። ዛሬ አንቺም ላይ ነው የምወርደው። እውነት ይቅርታ፣ ድምፅሽ ርቋል።
እኔ እኮ አላስወሩኝማ እኮ በጣም ትስል እኮ ነው ድምፄ already ርቋል። ግን ለማንኛውም ማለት ነው እኔ ላይ መከታችሁ ትንሽ መጠቀም አልነበረባችሁ ብዬ ነው የምገምተው። አንድ ሁለት ደግሞ እዚህ ጋር ስለ profile ምናምን ህጉ ያወራች ነበር ማለት ነው። እኛ እኮ ማርክ አዝነዋል። ስለዚህ ማርክ ደግሞ አይቶ ይሄ መቀየሩ ቀላል ነው። እውነታው ከነሱ እስከምናውቅ ድረስ ቢቀየርም ይሄ ችግር የለውም ለማለት ፈልጌ ነው። ገብቷችኋል? ቢቀየርም ምንም ችግር የለውም። ምክንያቱም ማርክ አዘነ ማለት እናንተም እኔም ሁላችንም እንዳዘንን ነው። እዚህ ጋር ማርክ የቀየረበት ምክንያት ሊኖሩ ይችላል። ስለዚህ ሁኔታው ከነሱ ጋር እስከምናውቅ ድረስ
ጉዳዩ የማርክ ብቻ አይደለም። ዜዶ ዜዶ ጉዳዩ የማርክ ብቻ አይደለም። ገብቶሻል? የሁሉም የ group
ያየን
አይደለም አሁን ማለት ነው። ማንም ይዘን ማንም profile ጠቆረ አልጠቆረ የኛ profile ቢጠቁር ባይጠቁር ምን ችግር አለው? የኛ profile ቢጠቁር ባይጠቁር ለምንድን ነው profile ኣችሁ የምትሉት?
እኔም እኮ እንደዛ ነው። አሁን እኮ በሂክሞ ሳትቀይሪ አድገሚ ምናምን ቀይሪ ዜዷችን ስላለች ነው። እኔ እኮ ልቤ ስለተፈጠረ ነው። በህይወቴ profile እንደዚህ አይነት ነገር አድርጌ አላውቅም። ግን
እኔም እንደ አንቺ ነኝ። እኔ profile ቀኝ ወላሂ ማታ ጭራሽ እኔና ይቱ ምን እንዳደረግን ታውቃለህ? በመሀል ማታ እንቅልፍ እምቢ ብሎን ማለት ነው ምን እንዳደረገ ብነግርሽ ጥቁር የማርክን ቤት አምጥተን አጦቅር ነው በጭራሽ ማለት ሁሉ ቦታ ነው ያጦቅር ነው የነበረው። ግን እንደገና ተመልሰን ሰው ሁሉ ሲደነግጥ መለስ ነው ማለት ሁሉም ደነገጠ። ከዛ መለስ ነው።
አሁን ያለንበት ሁኔታ ሀቂቃ ማለት ነው በጣም ከባድ ጊዜ ነው። ብቻ እናንተ ብዙ ሰዎች ከሚሰማው ነገር አላህ ይጠብቀን።
ውለታው ደግሞ ትንሹ እንድናገኝ አላህ ያደርገን። ከእነሱ ጥሩ ነገር ያን ስልክ በደንብ አግኝተን እነሱ ማውራት አልቻልንም። ግን ወጣ ካሉ ሰዋቶች ደግሞ የሚመሰማ መብዛቶች አስደንጋጭም አናቅም የሚሉም አሉ። ስለዚህ እኛ እስከዛ ድረስ እዚህ profile የቀየርኩበት ምክንያት እንደቀየረ ስላየሁ ነው። ሄሉ አልቀየረችም፣ ምናምን ያለኝ ነገር ሄሉ አልቀየረችም።
ሄሉ አልቀየረችም፣ ማርክ ብቻ ነው።
ስለዚህ እኛ እነሱ በመጥፋታቸው ራሱ አዝነን ነበር። እነሱ ገና በመጥፋታቸው ትናንት ደግሞ ዊና መጥቶ ሲያደርግ ደግሞ በጣም ለእኛ ህይወት በጣም ከብዳናለች ማለት ነው። ስለዚህ እዚህ ጋር በቦፍራ ምናምን ብላችሁ አትናገሩ። በጣም እነሱ ተሰብላቸው ህዝብ ስራ
ይህን እኮ እያልኩ ያለሁት ይሄን ለምን profile ጠቆረ ትላላችሁ? ተከፍቶ የለ እንደነሱ አዝነው የለ እንዴ?
Profile እኮ አይደለም፣ profile እኮ normal ነው። Okay። ግን ቪዲዮ የሚሰራው ቪዲዮ የመረጡ አይደለም የሚሰሩት ሙዚቃ። እኔ አሁን ቅድም ቲጂ ጠዋት ገብቼ እንዳየሁት 94 ሰው ላይ ካርጎላታል፣ 500 ሰው አይቶታል። እንዳለ በቃ የለቅሶ ቪዲዮ ነው የለቀቀችው ቲጂ ጎንደሬዋ ማለት ነው።
አይደለም አሁን ዩቲዩብ ላይ ብትሄዱ ማለት ነው፣ ወላሂ ዩቲዩብ ላይ ብትሄዱ ወይና ከሚስቱ ጋር ተጣላ፣ ወይና ከፍቅረኛው ጋር እንደዚህ በጣም ብዙ ነገር ይባላል። ግን እንደዚህ ያለውን አትስሙ፣ እናንተ አትስሙ።
እኮ እነሱ መስማት እኮ በምን አውቆ ነው ብለሽ ነው ዩቲዩብ እነሱ
በቃ ከኛ የሚጠበቅብን ዱዓና ጸሎት ብቻ ነው። የራሳቸው ጉዳይ የፈለጉትን ይበሉ።
ያረብ ያረብ ከሚሮ ነገር ሁሉ አላህ ይጠብቃቸው። ይሄ ከሚወራው ነገር ሁሉ አላህ ይጠብቃቸው። እኔ እዛ ወላሂ ለምን ባላውቅም እኔ እዚህ ጋር ቁጭ ብዬ የእነሱ ጭንቅ እየታየኝ ነው ማለት ነው። በእርግጥ የሆነ ነገር ቢኖር ነው በቤተሰብ ችግር አለ። ያ ችግር ሁሉም ደስ ይለኛል። እውነት እንደተባለው ዱዓ ማድረግ ነው። እኔ እንደውም ወላሂ ራሱ አስፈላጊ አልነበረም የገመትኩት በጣም
ጨነቀን ዜዶ ጨንቆን ነው የገባነው።
አይደለም ዜዶ፣ እኛ እኮ ሊባውን የከፈትነው ውስጥ ላይ በጣም እኔ ለራሴ እንኳን ስልክ ሊፈነዳ ትንሽ ነው የቀረው። በውስጥ ማለት መልስ እንስጥ ብለን ነው የገባነው።
እኔም እንደዛ በጣም በውስጥ ሰዎች የሚጠይቁ
ማለት እኛም ዝም ስንላቸው የሆነ መረጃ ኖሮን ዝም ያለን የሚመስላቸው፣ ግን እኛ መረጃ ስለሌለን ነው ዝም የምንላቸው። ደግሞ ለአንዱ መልሰን ለአንዱ መተው አንፈልግም። ገብቷቸዋል። ሁላችንም ነው የተው ነው። ስለዚህ ምንም አይነት እንትን የለም እኛ ጋር ማንንም አላገኘንም።
ቁጥራቸውን የምትጠይቁ ልጆች እኔ ቁጥራቸው የለኝም፣ የዊና ነው ያለኝ።
ሲጀምር ስልክ ሲያነሱ እነሱ
ሲቀጥል ደግሞ ስልክ ዝም ብሎ ከመሬት ተነስቶም አይሰጥም። የኔ ወዶች በጣም ይቅርታ።
እኔ ራሱ በዚህ ዙሪያ ማለት ነው አንድ ነገር ልንገር። ብዙ ልጆች ቁጥር ቁጥር እያላችሁ እኔ ቁጥር አልሰጥም። ለምን እንደሆነ ታውቃለህ? በአሁኑ ሰዓት እንኳን ለማንም እያነሱ አይደለም። ለዛ ነው ዝም ብላችሁ ቁጥር ስልክ እያነሱ አይደለም። ስለዚህ ብንሰጣችሁም ፋይዳ የለውም።
እና
አዎ ሲጀምር አትጠይቁ ቁጥር ዝም ብሎ አይሰጥም ቁጥር። እና እኛ ሲጀመር አዲስ ነገር ቢኖር እንደዚህ ላይ ክትትል እናወራለን። እየተነገረን ነገር ምንም የለም። አያነሱም ስልክ ቢያነሱ በቃ እናወራለን።
ብቻ ከባድ ነው።
አሜን ወላሂ።
እለምነዋለሁ ብቻ በማርክና በሄሉ ምንም አይነት የፈለገ ችግር ይፈጠር፣ እኔ ብቻ ችግር አንዴ ከመጣ መጣ ነው አይደል? አላህ እንግዲህ ያበርታን ያበርታቸው። ግን የፈለገ ተአምር ቢመጣ በሄሉና በማርክ ምንም አይነት ችግር እንዳይፈጠር አላህ እለምነዋለሁ። ብዙ መስዋዕት አድርጓል። ለዚህ ፍቅራቸው ብዙ መስዋዕት አድርጎለታል። እሷ ብዙ ሰርዛለች፣ ብዙ መስዋዕት
ዜድ እዚህ ጋር ላስቁምሽ፣ ዜድ እዚህ ጋር ላስቁምሽ እና ይቅርታ። አለይኩም ሰላም። ምን አለ መሰለሽ፣ የፈለገ ነገር happen ቢያደርግ እኛ የምናውቀው እነሱን አምስቱ ልጆች ማንነታቸውን አለቀ። Couple ሆነው መጡ አልመጡ እሰየው ደስ ይላል። ቢመጡ ደስ ይላል። ለዚህ ጋር ለእይታ ለሚታየውም ሰው ለሚያየውም ሰው ደስ ይላል። ግን የራሳቸውን ተሰጥኦ አላቸው፣ ይዞት የሚመጡት ተሰጥኦ አላቸው። እሱን ነገር ነው እኛ ወደን የተቀበልንላቸው እንጂ ፍቅረኛ ሆነው ቢመጡ ተለያይቶ ቢመጡ ችግር የለም።
ትክክል ብዬሻለሁ። ቅድም ራሱ ከታች የጻፍኩልሽ ነበር። ቆይቶ
خلاص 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 خلاص፣ ወሬ ቀይሩ። خلاص እንዴ አላበዛችሁትም እንዴ? እኔ እኮ ዝም ስላችሁ ጭራሽ አበዛችሁት። خلاص ወሬ ቀይሩ እንዴ።
አንቺ ምን ወሬ እንቀይር? ምን ወሬ እናውራሽ?
በቃ couple ምናምን ማድረሽ خلاص፣ ይሄ ወሬ ቀይሩት።
እሙ mute አድርጊ። እራሳቸው አሁን ምን ስለምን እያወሩ ነው? ያወሩ እንጂ ወይኔ።
እሺ እሙቴ እንሳቅ። እዚህ ጋር live ተከፍቷል አይደለም? እኔ live መከፈት የለበትም።
ያወሩ ችግር የለውም። አሁን እኮ ምርጥ ወሬ ነው። ቤቲና ዜዶ እያወሩ ያሉት።
Couple ይላሉ እንዴ? Couple ሆኖ ለብቻ ይምጡ ይላሉ እንዴ? ጭራሽ እኔ እዚህ ጋር አስቀምጠው እንደው ሰይጣን ጆሮ
ይህች ልጅ አሟታል ዛሬ። ኸይር ኢንሻአላህ።
እና ይቅርታ አቋረጥኩና እንደነገርኳችሁ ነው። በዚህ የምትስማሙ ብቻ ነው እኔ በቃ ለእነሱ ወዳጆች ናችሁ ብዬ የምላችሁ።
ኧረ እኛ እንስማማለን።
ኢንሻአላህ ማንም እኔ
አዎ፣ ምክንያቱም ምን አለ የሆነ ነገር happen ቢያደርግ እዚህ ጋር አሁን የሆነ ነገር ይዞ ቢመጣ ማርቆስን ወዳችሁ ሄለን መጥራት አይቻልም። ከዛ በስተጀርባ ዊና ስላለ
ሰይጣን ጆሮ ይደፈን። እንደው ቤቲ እውነቴን ነው የምልሽ።
ከዛ በስተጀርባ ዊና ስላለ፣ ከዛ በስተጀርባ ብሩኬ አለ፣ ከዛ ኤፍሬም እያሉ እያሉ ስለሚሄዱ
አምስታቸውንም አናነጥልም እንጂ እንዴ ከአምስታቸው ማንም
አንነጥልም፣ እኛ አንነጥልም። የሰይጣን ጆሮ ይደፈን፣ አንነጥልም።
ወይኔ እኔ እያስፈራችሁኝም ነው፣ ልቤም እያሳመመኝ ነው። እርውኝ እያስፈራችሁኝ ነው፣ በጣም እያስፈራችሁኝ ነው።
ነገር እኮ ነው፣ ግልጽና ግልጽ የሆነ ነገር እኮ እንዴት ነው?
አሙቴ እስኪ ዝም በይ፣ አሙቴ ዝም በይ አንቺ ራስሽ ማለት ነው። ወላሂ አላበዛሽውም?
ቤቲ ያለችው ነገር ትክክል ነው፣ ትክክል ነው። የማን አንድን ሰው ስትወጂ እስከ መጨረሻው ድረስ መጋፈጥ።
እኔም እኮ ያልኩት ይሄንን ነው።
ባችሁ ስለመለያየት ምናምን አትበሉ በእናታችሁ።
እኔም እኮ ያልኩት እንደዚህ ነው።
ልቤ ቀጥ ነው የሚለው።
ስለመለያየት አታውሩ ነው ያልኩት እንጂ ሌላው ችግር የለብኝም። አሁን ማለት ይሄን ወሬ ዝጉት፣ በተኙ፣ live ን በትኙ።
እኮ ነው።
ጀመር እኮ ራህማዊ በቃ ቤቱን በትኙ።
ራህማ በትኙ፣ live ን በትኙ፣ በትኙ። እኔ እንደዚህ አይነት ወሬ መስማት በኢሞሚውም በ live ሙ የትም ቦታ እንደዚህ አይነት ወሬ የምታወሩ ካላችሁ በትኙና ውጪ።
ቆይ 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 ቆይ፣ ስለምንድን ነው አውርታችሁ ነው እንዲህ የምትሆነው?
خلاص خلاص።
በጭራሽ
አንቀበልም። ይሄን
ኧረ በእናታችሁ ዝም አታውሩ እንጂ መሆናችሁን አሁን እዚህ ውስጥ ገብታችሁ ስለ ዱዓ ዱዓ አድርጉ፣ ጸሎት አድርጉ በየሃይማኖታችሁ።
አንቀበልም። ወላሂ
አሁን ስለዚህ ስለመለያየት ምንድን ነው የምታወሩት?
ራህማ ራህማ፣ ድምፅሽ አስጠልቶኛል። ራህማ እውነት ከአሁን በኋላ እንደዚህ አይነት ነገር ካወሩ በትንሹ ካልወጣሽ እኔና አንቺ እንጣላለን።
ቆይ አይደለም፣ እዚህ ጋር ማለት ነው ከአሁን በኋላ የሚወራው ወሬ ስለሌለ ለእንትኖች box ላይ ለሚጽፉ ልጆች መልስ ልንሰጥ ነው የገባነው። ይበቃሻል ራህማ፣ ውጭ።
ውጪ።
ውጭ።
خلاص።
ውስጥ ላይ ለሚጽፉ ልጆች በጣም ይቅርታ፣ መልስ ስለሌለ ነው መረጃ